ሰላም ቤተሰብ፣ እንዴት ናችሁ? ስሜ ሰላማዊት ይባላል። Clinical pharmacist ነኝ። አብዛኛውን ጊዜ የምንወስዳቸው የህመም ማስታገሻዎች እንደነ ibuprofen፣ diclofenac፣ paracetamol የተለመዱ ሲሆኑ በተደጋጋሚ ስንወስዳቸው ጤና ላይ ችግር ያስከትላሉ። ዛሬ በዚህ ቪዲዮ እነኚህ የህመም ማስታገሻዎች ምንድን ናቸው? ሊያስከትሉ የሚችሉ ጤና ላይ የሚያስከትሉት አደጋስ ምንድን ነው? እንዲሁም ደግሞ በምትኩ ምን ማድረግ እንዳለብን አብረን የምናይ ይሆናል። አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን subscribe፣ like በማድረግ ጀምሩ። የህመም ማስታገሻ መድኃኒቶች ምንድን ናቸው? የህመም ማስታገሻ መድኃኒቶች ህመምን፣ ትኩሳትን እና የሰውነት መቆጣትን ለመቀነስ የሚረዱ ናቸው። ነገር ግን ለረዥም ጊዜ ወይም በየቀኑ ያለ ሕክምና ምክር ሲወሰዱ የጤና ችግርን ያስከትላሉ። ከሚያስከትሉት ጤና ችግር አንዱ የኩላሊት መጎዳትን ያስከትላል። በተለይ diclofenac እና ibuprofen ን በተደጋጋሚ ስንወስድ እንዲህ አይነት ችግር ሊከሰት ይችላል። ሌላኛው በተደጋጋሚ እነኚህ የህመም ማስታገሻዎች ሲወሰዱ የሚያስከትሉት ችግር ሌላኛው ደግሞ የጨጓራ መቁሰልን፣ የጨጓራ ግድግዳ እንዲቆስል፣ እንዲደማ ሊያደርጉ ይችላሉ። በተለይ በተለይ ህመም ማስታገሻ መድኃኒቶች ያለ ምግብ መውሰድ እንዲሁም ደግሞ በተደጋጋሚ መጠቀም የጨጓራ ቁስለትን ያስከትላል ማለት ነው። ሌላኛው እነኚህ ህመም ማስታገሻዎች በተደጋጋሚ ሲወሰዱ የሚያሳዩት ወይ ደግሞ የሚያስከትሉት ጉዳት ውስጥ አንዱ ደግሞ የጉበት መጎዳትን፣ በተለይ ፓራስታሞል በተከታታይ ስንጠቀም ወይ ደግሞ ለረዥም ጊዜ ስንጠቀም፣ በተደጋጋሚ ስንጠቀም የጉበት ችግርን ያስከትላል ማለት ነው። እንዲሁም ደግሞ ከአልኮል ጋር በሚወሰድበት ሰዓት ኩላሊት ጉበት እንዲጎዳ ያደርጋል ማለት ነው። በምትኩ ምንድነው ማድረግ ያለብን? መድኃኒት ሲታዘዝልን ብቻ መውሰድ፣ ጤና ባለሙያ በማማከር መውሰድ፣ እንዲሁም ደግሞ ብዙ ጊዜ አሁን ጨጓራ የሚታመሙ ሰዎች ጨጓራን የማይቀሰቅሱ የህመም ማስታገሻዎችን መውሰድ እንዳለባቸው፣ የኩላሊት ችግርም ከሆነ የጉበት ችግርም ከሆነ የሚያመንን ቀድመን በመናገር፣ ለጤና ባለሙያ በመናገር ለእኛ የሚሆነን መድኃኒት መውሰድ አለብን። ቤተሰቦቼ፣ በሌላ ቪዲዮ እስከምንገናኝ ቻው ቻው።